He doesn't know። ስለዚህ አሁንም ቢሆን በጦርነት ነው እንጂ የሚፈታው I don't think ሰላም የሚያደርጋለን። ጊዜ ለመግዛት ነው ሰላም ሰላም የሚለው፣ ጊዜ ለመግዛት፣ ገና ወጣቶችን ለማስጨረስ ነው። ራሳቸው እኮ ብለዋል፣ ከመቀሌ የወጣ ነው እፎይታ ለመስጠት ነው አለ፣ ለገበሬው አዝነን ነው አለ። ውሸታም ነው፣ ቀጣፊ ነው። ተቀጥቅጦ ነው የወጣው። በሸውዓተ ሕጉም ተቀጥቅጦ ነው የወጣው። እንደዛ እኮ እንደ ቅጠል ነው የረገፉት እዛ። ጦርነቱን በቲቪ ስታየው፣ በ live ስታየው እንደ ቅጠል ነው የረገፉት። ምክንያቱም አንድ በእንትን በ military እንትን ላይ ኮማንድ ፖስቱ ከተመታ አለቀ። ኮማንድ ፖስቱን መቱት። ከዛ በኋላ እንደ ቅጠል ነው የረገፈው። በቃ ከዛ ታጋዮቹ እጃችን ደከመን፣ በመግደል ደከመን እስኪሉ ድረስ ነው ያንን ሁላ እንትን ያደረጉ። ሻዕቢያም ለእርዳታ መጥቶ ነበረ። ያንን ሁላ ሬሳ እንደ ቅጠል ረግፎ ሲያይ ሰተት ብሎ ነው የተመለሰው። እና ዋና የጦርነቱ architecture ኡ ሻዕቢያ ነው፣ ሻዕቢያ ነው። እና ሻዕቢያ ደግሞ የሚያደርገው ያለው እንደኔ የ30 ዓመት ጦርነት የተካሄደው በኤርትራ ያ ለዛ በቀላ እያካሄደ ነው ያለው። እና ምክንያቱም በብዙ ድራማቸው በብዙ እንትናቸው ላይ አለ። ያው ትግርኛ ስለማትሰማ ፊልሙ ብልክልህ doesn't make any sense። ግን እንደዛ አለ። ያንን በቀላቸው ነው እንትን የሚወጡት ያሉት። ግን ብዙ ግፍ ተሰርቷል በኤርትራ፣ በጣም ብዙ ግፍ ተሰርቷል። Especially በምጽዋ በናፓልም ቦምብ አድርጎ ህዝቡን እንዳለ ነው የጨፈጨፉት። እና ያንን ተቀርጾ፣ live ተቀርጾ ቀራጩም ያውቀዋል።
አሁን ታዲያ የትግራይን ህዝብ ነው ተጠያቂ አድርገው ለዚህ የሚበቀሉት ነው የምትለው ሻዕቢያዎች ወይም የኤርትራ ሰው?
አማራና ኢትዮጵያ፣ የትግራይ ሌላ ነው። There is so many politics inside። ብዙ ነገር አለ፣ ብዙ ነገር ማታውቁት አለ። እናንተ አሁን ኢትዮጵያውያን ኢሳያስ እንደዚህ መጥቶ እሺ ብላችሁ አጨብጭበው በቀይ ምንጣፍ ተቀብለውታል። ውስጠ ሚስጥር ግን ሌላ ነው። ውስጥ ሌላ ይዞት የገባ አጀንዳ አለ፣ አጀንዳ አለ፣ ብዙ ነገር አለ። Anyway, maybe እዚህ ጋር መናገር አያስፈልግም ይሆናል እንጂ there is so many። ኤርትራ እኮ አሁን በሁለት በኩል ነው የምትዋጋ ያለችው። አንድ ከአማራ ጋር፣ ሌላው ደግሞ ከትግራይ ሆነውም ይዋጉ አሉ። ለትግራይ አስፈላጊ የሆነውን information፣ አስፈላጊ የሆነውን እንዴት አድርገህ እንትን እንደምትል ፕላናቸውን ሁሉም ይወጣል። ስለዚህ አብይ እንደሚወር የተነገረው የመጣው information ከኤርትራ ነው። በዚህ በዚህ ቀን በዚህ በዚህ ሰዓት ይመጣል፣ ይወራቸዋል፣ be careful ተባሉ። ከዛ በኋላ ያው መከላከያ ውስጥ የሰሜን እዝ የነበረ እንደዚህ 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 የሚባሉ ሰዎች they have attachment ከእንደዚህ ያለ እንደዚህ እንደዚህ ይደርስባቸዋል ተባለ። ወዲያው ሄዶ እነሱንም መሳሪያቸውን አፍቱ አላቸው። ያው ፈቱ። ያው ትንሽ እንትን ነበረ፣ ግን በ45 ደቂቃ ውስጥ ነው ያለቀው እንትኑ ተፈታ። ከዛ በኋላ ከዛ ውስጥ ያመለጡት 9300 ወደ ኤርትራ ገቡ፣ ሁለት ታንክ ይዘው ማለት ነው። ከነዛ ከገቡት አንደኛውም ተማርከዋል። ያው አንዱ ነው ራሱ እንትን ሲል ያየሁት፣ እሱ ተማርከዋል። I think ጀነራል ኮሎኔል አሕመድም እሱም እዛ ነበረ። እና ምን ልልህ ፈልጌ ነው፣ ኤርትራ is a joker፣ joker card ናት። ለእኛ የሚሰጡንም አለ፣ ለኢትዮጵያ የሚሰጡንም አለ። እና which is good፣ ለአንድ ብቻ አለመወገናቸው ጥሩ ነው። እና ያ ያ ስላለ ኢትዮጵያውያን በጣም ነው የተሞኛችሁ፣ በጣም ነው የተመኛችሁ። የትግራይን ህዝብ ማለት የትግራይን ህዝብ እንደዚህ ግፍ ማድረግ፣ የትግራይን ህዝብ እንዲጠፋ ኢትዮጵያውያን እንትን ማለታቸው፣ ቤተክርስቲያኗ ራሷም ኦርቶዶክስ ተብዬዋ መደገፏም እጅህን በጥርስህ ነክሰህ እንደ መቁረጥ ነው የምቆጥረው። ያን የተፈጸመው። ስለዚህ አሁን ዋጋቸውን እያገኙ ነው እና ገና ይቀጥላል። በዚህ የሚያቆም አይመስለኝም።
የባጫ ደበሌንስ እስኪ ንገረኝ። የባጫ ደበሌ አሁን በኬንያ አምባሳደር ሆነዋል። ምንድን ነው የሚያሳየው? Politically ይሄ ምንድን ነው የሚያሳየው አንተ?
Well፣ ባጫ እኮ ያው ጌታቸው ረዳ እንዳለው ያው እስክስታ መቺ የነበረ ጫት ቃሚ ነው። ሶስት ጊዜ የተማረከ እንትን ነው፣ ምርኮኛ ነው። ስለዚህ የሶስት ዙር ምርኮኛ ነው። እንትናም እንደሱ ነው። ብርሃኑ ጁላም እንደዛ ነው። የሶስት ዙር ምርኮኛ ነው። ሶስቴ ነው የተማረከው። እና ያው ስለዚህ እነዚህ አየህ ጀኔራልነቱ ያው ተለጠፈላቸው እንጂ ጭንቅላታቸው ግን የዛን ያህል አልበሰለም። ምክንያቱም በዓለም ደረጃ አንድ ሰው ጀኔራል ማዕረግ ውስጥ እንዲደርስ ከሆነ ያው ዲግሪም ምናምንም ምናምንም ካለው ትንሽ ከፍ ያረጋል። ግን he must be like 40 እና 50 ዓመት በ military መቆየት አለበት። በትንሹ 50 ዓመት መቆየት አለበት ጀኔራል ደረጃ ለመድረስ በ military ውስጥ። እነዚህ ግን በቃ ለብለብ ነው። ምክንያቱም የትግራይ ጀኔራሎች ምክንያቱም ከህፃንነታቸው ነው፣ ከ15 እና ከ16 ከ18 እድሜያቸው ጀምረው ነው በትግል ውስጥ የነበሩት። ስለዚህ ያንን calculate አድርገህ ብትሰጣቸው ይገባቸዋል። የነባጫ ግን ምርኮኞች ናቸው። ግን ያው የብሔር ስብጥር ለማድረግ ተብሎ ነው የተሰጣቸው። ሌላው ብሔረሰብ እንትን እንዳይለው፣ ቅር እንዳይለው፣ የኔ የለም እንዳይል ተብሎ የተሰጣቸው ናቸው። ግን ሲሰጣቸው ልክ ከትግራይ ኃይሎች ጋር እኩል የሆን መሰላቸው እና ለዛ ነው። ስለዚህ ወደ ኬንያ መግባቱ፣ አምባሳደርነት መቀየሩ
ስለ equal opportunity እናወራ ገባ። አሁን እነዚህ ሰዎች was it a token gesture ነው የምትለኝ? እነዚህ ሰዎች undeservedly ነው ለማሟያ፣ ይሄንን ኮታውን ለማሟያ የገቡ ሰዎች ናቸው ነው የምትለው?
Yeah፣ እንጂ ችሎታና አቅም ኑሯቸው አይደለም።
ስለዚህ ማለት constitution ኑ unjust ነበር ነው የምትለኝ እኮ according to constitution ናቸው። እንትና ሲናገር ሰምተህ እንደሆነ ጀነራሉ አሁን በቅርብ ቀን የተናገሩት የአገው ሰውዬ የሆኑት ጀነራል የተናገሩት ከዚህ በፊት ብሔር እየታየ የብሔር አስተዋጽኦ ነበረው ነው የሚሉት። እንግዲህ ያ reflection of the Ethiopian constitution፣ ኢህአዴግ የሰራው constitution ማለት ነው። እና implementation ኑ ላይ unjust ነበር ብለህ ታምናለህ ማለት ነው በሱ?
No፣ አይደለም። Constitution ኑ እንደኔ እንከን የለበትም ስልህ ይሄን ያህል የጎላ እንከን አለበት ብዬ አላምንም። የተወሰኑ ጥቃቅን ነገሮች ቢኖሩትም ግን ችግሩ ምንድነው ያለው ሰዎቹ ጭንቅላት ላይ ነው እንጂ በነገራችን ላይ ምርኮኛ የነበረ የተማረከ እንትን አምጥተህ ጀኔራልነት መድረስ it's really unfair። ምክንያቱም በ military ህግ አንድ ሰው በውጊያ ከተማረከ ራስህን ሰዋ ነው የሚባለው። አንድ ጥይት አስቀርተህ lastly አማራጭ ከሌለህ ያቺ ጥይት last ጥይቷን ለራስህ ውሰዳት ነው የሚባለው። ግን እነዚህ ግን ካዝና ሙሉ ነው ያስረከቡት እና እንደዛ ነው አስረከቡ። ምንም እንትን አላሉም። ያው እነሱም ደግሞ ያው ቅድም እንዳልኩት ክርስቲያኖች ስለሆኑ የትግራይ ኃይሎች፣ ቅድም ሲልም TPLF ኦች ያው የሰው ርህራሄ አላቸው፣ የሰው ሰብአዊነት አላቸው። ለቀቋቸው። ያው ከፈለጋችሁ ታገሉ፣ ከፈለጋችሁ እንዲህ አድርጉ እያሉ ያው ብዙዎቹን ልኳቸዋል። አብዛኛዎቹ አሁን ውጭ ላይ የሚቃወሙ ያሉት በትግራይ ኃይሎች ተማርከው በሱዳን ተልከው ወደ ውጭ የወጡ ናቸው። አራት ጊዜ ከተማረከው ከአንዳርጋቸው ጽጌ ጭምር ማለት ነው። እና እንደዛ እንደዛ ነው። ስለዚህ አሁን አምባሳደር መሆኑ ከጀኔራልነት ወደ አምባሳደርነት፣ imagine፣ አምባሳደርነት እኮ አየህ ብዙ ነገር ይጠይቃል። የ language skill ህን ይጠይቃል። የ communication skill ህን ይጠይቃል።
Promotion or demotion?
እንዴት ነው የምታየው? Is it promotion or demotion? ይሄ አሁን ወደ
Demotion ነው እንጂ ምን promotion? Promotion ማ ከጀኔራል አውጥተህ ወደ አምባሳደር፣ አምባሳደር እኮ ማንም ሰው መሆን የሚችል ነው። So simple ነገር እኮ ነው።
ለምን ይመስልሃል ይሄ የሆነው? Is there anything ለህዝብ ግልጽ ያለው ነገር ያለ ይመስልሃል? እነዚህ ሰዎች እንግዲህ አበባውን ቀርቶ ባጫ አንድም ደግሞ አሁን ወደ ግብፅ የሚሄዱ አሉ ወታደር ጀነራል። እነዚህ ሰዎች ቲያትር ውስጥ የነበሩ ሰዎች ናቸው። እዚህ ጦርነቱ ላይ actively involve የሆኑ የነበሩ ሰዎች ናቸው። እነዚህ ወደዚህ አካባቢ disperse መደረጋቸው you think it's a sign of government is collapse እያደረገ ነው ይመስልሃል ወይስ ሌላ ነገር ነው? እንዴት ነው የምታየው?
Yeah, well, yeah, it's collapse already እኮ collapse አድርገዋል። Already collapse አድርገዋል እኮ። ያው collapse ከሆነ እኮ ቆይተዋል። አንድ ሰውዬ ነበሩ ይባላል እና ሁሌ በቃ ለመስራት ለመኖር በጣም ይጥራሉ፣ በጣም ይሰበስባሉ፣ ሀብት እንትን ይላሉ እና ልጆቻቸው ደግሞ አድገው ይሄ ያው ዛሬ ነገ ይሞታል እያሉ እየጠበቁ ነው። እና አንድ ቀን አባዬ በቃ ኑዛዜ ስጠን፣ አሁን አርጅተሃል፣ አሁን እንትን ብለሃል። እንዴ ልጆቼ እኔ አርጅቻለሁ እንዴ? እኔ እኮ ለመኖር ነው የምዘጋጀው አሉ ይባላል። እና ይሄ ደግሞ ምንድነው? It's already dead. Already እኮ ሄደዋል። የለም፣ ያለ ይመስልሃል እንጂ የለም። ስሩ ከተነቃነቀ ከዛ በኋላ ምንም እንትን የለም። እርስ በርስ መወነጃጀል ከጀመረ it's gone። አንዱ የሚለውን ሌላ፣ ሌላ የሚያወራውን ሌላ ከሆነ it's gone። እና ብዙ የሚቆይ አይመስለኝም እንደኔ እንደኔ። ያው ብዙ ብዙ ብጥብጥ ሊነሳ ይችላል፣ ብዙ እንትን ሊነሳ ይችላል። አዲስ አበባም ሌሎችም especially ከኑሮ ውድነት ጋር የተነሳ ብዙ እንትን ይላል እና ወደ ገጠር ግቡ ይላቸዋል። ገጠር አንገባም፣ ከተማ ነን። እና በዛ ላይ ብዙ እንትን ይላል፣ ጸብና እንትን ይነሳል፣ ኃይለኛ የሆነ እንትን ይነሳል anyway። ስለዚህ already is dead፣ የሞተ ነው። የጊዜ ጉዳይ ነው። የተወሰነ ወር survive ሊያደርግ ይችል ይሆናል። በተረፈ ግን እንትን አይልም። አሁን ህዝቡ ገብቶታል። ህዝቡ አብይ ምን ያህል አጭበርባሪ እንደሆነ ገብቶታል። እና ከሁሉም ከሁሉም ደግሞ ኢኮኖሚው ሀገሪቷ ተሟጣ አልቃለች። ኢኮኖሚ ተሟጦ ካለቀ there is no point፣ ምንም እንትን የምትለው ነገር የለም። አሁን የሚቀጥለው I think የቀረው የኢትዮጵያ አየር መንገድ ነው። እሱም ለተርኪ እንትን ይሸጠዋል ምናምን የሚባል ጭምጭምታ አለ። ሌላው ያው ባንኮችም already ውስጥ ለውስጥ ጨርሶታል እንደሚመስለኝ፣ እሱ ራሱም እንደተናገረው እና he is gone already እንደኔ እንደኔ።
የውጭ ባንኮች እንዲገቡ ያው opening up የሚባለውን ነገር process ኡን ማለት ነው። ከዚህ በፊት IMF እና World Bank push ሲያደርጉ የነበረውን ነገር የውጭ ባንኮች ይገባሉ የሚባል ነው። ሰሞኑን እንደውም አሁን ሰሞኑንም የነበረው ሰልፍ ምናምን የምታየው ስታንዳርዱን ለመጠበቅ detail ገባ የባንኩን use የሚያደርጉ customers provide ማድረግ ያለባቸው information ስላለ አርጉ ተብሎ አሁን ሰሞኑን ብዙ ባንኮች ይሄ commercial ባንኩንም ጨምሮ ሲጨናነቁ ነበር ተብሎ አሁን ዜና ላይ ሲነገር የነበረ ነገር ነው። አሁን ከዚህ ጋር አሁን የተናገርከው ደግሞ ነገር አለ። ይሄ የዋጋ ውድነት፣ የኑሮ ውድነት እና ከተማ ውስጥ ችግር ሊያመጣ ይችላል። ፔትሮል ጠፍቷል ተብሎ አሁን ሰሞኑን ሲታመስ ነበር ምናምን እና ይሄ ነገር ልክ ከዚህ በፊት መለስ ዜናዊም ሲፈራው የነበረው ነገር የ orange አብዮት ተብሎ አሁን የዘይት አብዮት የሚመጣ ይመስላል። ከዘይት ጋር የተያያዘ ነው። አሁን ሰሞኑን 1,000 ብር ገባ በሊትር የሚባለው ያው ፔትሮልም እየተወደደ ነው እና እነዚህ ነገሮች የሸቀጥ እና የምግብ እጦት ይህንን የከተማ አብዮት የሚያስነሳ ይመስልሃል?
I think እንትኑ ትክክል መሰለኝ። ምክንያቱም ቤንዚንም ስታየው ቢጫ ነው፣ ዘይትን ስታየው ቢጫ ነው። በ color ይስማማሉ እና ያው የ Orange Revolution ሊያስነሱም ይችላሉ። Yeah, ይቻላል። I think so, yeah. Anyway ብዙ ተስፋ የለም። አገሪቷ ላይ ብዙ ተስፋ የለም። ከአሁን በኋላ ኢትዮጵያ survive አድርጋ ትኖራለች ወይም እንትን ትላለች ብሎ ማሰብ እንደኔ እንደኔ ሞኝነት ነው። ምክንያቱም አገርህ እዛ በ50 ኪሎ ሜትር ወይ 80 ኪሎ ሜትር ድረስ በሌላ አገር ተወሮ እንዳልተወረረ ጆሮ ዳባ ልበስ ብሎ ዝም ማለቱ እና ትግራይን ብቻ እንደ ጠላት ቆጥሮ እንደ ባዕድ አድርጎ በትግራይ ላይ ትኩረት ማድረጉ፣ siege ማድረጉ really በእውነት የሚያስተዛዝብ ነው። ምክንያቱም አሁን የሱዳን ጦር ያው እስከ 80 ይባላል ወይም እስከ 50 ምናምን ኪሎ ሜትር ገብቶ መሬቴ ነው ብሎ ይዞታል። ቀጥሎ ይወስደዋል። ከዛ በኋላ ቀጠል አድርጎ ወይም 100 ኪሎ ሜትር ወይም እንትን ይገባል። ቀጥሎ ደግሞ የነ ጋምቤላ ደግሞ ወደ ደቡብ ሱዳን ይቀላቀላሉ። በአባይ በኩል ያለው እነ መተከል ምናምን ደግሞ እነሱም በዛ ወደ ሱዳን ይገባሉ። ሶማልም ከሶማሌ ጋር ይቀላቀላሉ። የሲያድ ባሬ ህልሙ ይሳካል እና ያው ተበጣጥሳ ትቀራለች ሀገሪቷ። I don't think it's gonna be survive.
ትግራይም ወደ ኤርትራ ትገባለች ነው ነገሩ። የትግራይ ኃይሎችም ኤርትራን ይቆጣጠራሉ የሚባል ነገር ነው ያለው። አሁን ሰሞኑን የወጡት ወደ ቆቦ ምናምን የተሰደዱ የትግራይ ወንድሞቻችን አሉ። ከፍቷል፣ ምግብ የለም፣ ጦርነቱም ሰለቸን ብለው ብዙ ሺዎች እየገቡ ነው ይባላል። እሱንስ እንዴት ነው የምታየው አንተ?
Well, እንደ ዜና ዜና ሰምቼዋለሁ፣ ግን ከትግራይ እንደሰማሁት ግን officially የሄደ ሰው የለም። ምክንያቱም በአቅራቢያው የሚኖሩ አብዛኛዎቹ በቆቦም የትግርኛ ተናጋሪ እንትኖች አሉ። ስለዚህ ዘመዳሞች ይኖራሉ። ስለዚህ ወደ ዘመዳቸው ቢሄዱ እና እንትን ቢሉ የሚያስከፋ አይደለም፣ አዲስ ነገር አይደለም። ግን ሌሎቹ እንዲያወሩት ለፖለቲካ ፍጆታ እንደሚያወሩትና እንደሚደሰኩሩት አይደለም። ይሄ የተሰደደ ነገር የለም። እርግጥ siege ላይ ናት ያለችው ትግራይ። ትግራይ siege ላይ ናት ያለችው። ህዝቧ በረሃብና በመድኃኒት እጦት እንዲጠፋ የኢትዮጵያ መንግስት ተብዬው እየሰራ ነው ያለው። ሌሎች ሰባት ሀገሮችን የውጭ ሀገሮችን አምጥቶ ህዝባችንን ከማስጨፍጨፍና በድሮን ከእንትን ከማለት አልታቀበም፣ አላስቆምም። ስለዚህ ይሄ ምንድነው የሚያሳየው? ጦረኛነቱን still እንዳላቆምና ለሰላም እንትን ምንም ተስፋ እንደሌለው ነው የሚያሳየው። ያ ስለሆነ ይሄ ነው እንደ ዜና ሰምቼዋለሁ እንደዛ ያሉትን፣ ግን በሌላ external እንትን የሆነ የተረጋገጠ ነገር የለም። በቀይ መስቀልም ይሁን በእንትንም የለም። ግን ለፖለቲካ ፍጆታ ብሎ ያወሩት ሊሆን ይችላል። ግን እዛ ጎረቤት ስለሆኑ፣ ህዝብ ለህዝብ እኮ ችግር የለም። እዛ ጎረቤት ስለሆኑ ዘመዶቻቸውንም ወደ ዘመዶቻቸው ቢሄዱ I don't think ያ ኃጢአትነት ያለው አይመስለኝም። ይሄው ነው።
ጥሩ ነው፣ ግን ምንም ችግር የለውም። አሁንም የምናየው እኮ ነው አይደለም? ከዩክሬን የሚወጡ ስላቮች ወደ ፖላንድ ይገባሉ፣ ወደ ሌሎችም ሀገር እየገቡ ነው። እና የሰው ልጆች ከእሳትና ከጦርነት ሸሽተው ወደ ሌላ ሀገር መግባት it's normal process። ስለዚህ የትግራይ ወንድሞቻችን ጦርነትን እንዳልከው siege አለ። ያን siege ሰብረው ወደ ወንድሞቻቸው መግባት ይሄ ያለ ነው። መግባትም አለባቸው፣ መመገብም አለባቸው። ህዝቡም ይሄን duty ና responsibility አለው ብዬ አምናለሁ። እንግዲህ ወደ ህዝቡ እንመለስ። እንዳልከው ወንድሞቹ ሲራብ ማብላት እንዳለበት የሚያሳይ ምልክት ከሆነ ምንድን ነው የምትጠብቀው ከአማራ ወንድሞችህ፣ ከኦሮሞ ወንድሞችህ፣ ከሌላው ብሔር ብሔረሰብ ከሚባሉት ወንድሞችህ? ይሄ depoliticized የሆነ sentiment እንድትሰጠኝ ነውና ምንድነው ከ ordinary citizen የምትጠብቀው አንተ? ይሄንን situation ሊያበርድ የሚችለውን ወይም ለውጥ ሊያመጣ የሚችልበትን ነገር መግፋት አለበት የምትለው? የፖለቲካ ሰዎች ሳይሆኑ ordinary citizen ምን ማድረግ ያለባቸው ይመስልሃል?
Well, እኔ ለኢትዮጵያ የሚሰማ ጆሮ ካላቸው እኔ ላስተላልፈው የሚችል ምንድን ነው፣ በትግራይ ላይ የተፈጸመው ግፍና በደል በ10 እጥፍ ሆኖ ደጃፋችሁ ላይ በራችሁ ላይ እያንኳኳ ነው ነው የምላቸው። ስለዚህ ይሄንን መንግስት አደብ ግዛ በሉት ወይም አስወግዱት ነው የምለው። ካልሆነ የባሰ ይመጣል። ህዝቡ እርስ በርሱ ይባላል። አሁን ዘይት ተወዶ ተብሎ እንደዚህ ግርግር የዓለም መነጋገሪያ መሆኑ የሚገርም ነው፣ የሚገርም ነው። እና ከዛ በኋላ ስንዴ ተወደዋል። አሁን ራሻና እንትን አይሰጡም፣ የለም። ያው አሁን ጦርነቱ የራሻና የእንትን ጦርነት በዚህ የሚያቆም አይደለም፣ ይቀጥላል። It's gonna be long፣ ጊዜ ይወስዳል፣ ጊዜ ይወስዳል። እና እኔ የምላቸው ለኢትዮጵያውያን እንትን የሚል የሚሰማ ጆሮ ካላቸው እና የሚያይ አይን ካላቸው በትግራይ ላይ የደረሰው ግፍ እጥፍ ሆኖ በራችሁ ላይ እያንኳኳ ነው። ስለዚህ ንቁ ነው የምለው። ንቁ። የትግራይ የታሰሩ ሰላማዊ ሰው በየእስር ቤቱ ያሉትን ምንም በደል የሌላቸው፣ ምንም በትግራዊነታቸው ብቻ ከትግራይ ዘር መወለዳቸው ብቻ ካልሆነ በስተቀር ትግራይን እንኳን የማያውቋት፣ በአዲስ አበባ ተወልዶ ወይም በሌላ የኢትዮጵያ ክፍል ተወልዶ አገራችን ነው ብሎ አምነው ተወልዶ እዛ የኖሩትን ግን ዘራቸውና ስማቸው ተለይቶ የታሰሩትን እንዲፈቱ አድርጉ፣ ጠይቁ። ካልሆነ ደግሞ ነገ ጠዋት እርስ በርሳችሁ ትባላላችሁ፣ የነዛ ግፍ አይለቃችሁም ብዬ ነው እኔ መልእክት የማስተላልፈው።
በጣም በጣም አመሰግናለሁ። እየቋጨን እንሄዳለን። በእውነቱ የትግራይ ወንድሞቻችንና እህቶቻችን ውጭ ያሉት አሁን ምን አይነት ስሜት ላይ ነው ያሉት? ከዚህ በፊት ያው actively engage አድርገው ነበር። Awareness የትግራይን ህዝብ ችግር፣ ትግራይ ላይ ያለውን ጦርነት awareness ኡን በዚህ ባሉበት አገር እንግሊዝም ይሁን አውሮፓ ውስጥም አሜሪካን ውስጥም actively engage ነበሩ። አሁን ግን ያለው atmosphere monopolize የተደረገው በዩክሬን እና በራሻ በሚደረገው ጦርነት ነውና ምንድነው የትግራይ ወንድሞችና እህቶች እያደረጉ ያሉት አሁን? ይሄንን monopolize ቢደረግም የዚህ activity ምንድነው እየተደረገ ያለው ለህዝባችሁ? አሁን ለምሳሌ under siege ነው ብለኸኛል። ምግብ የሚደርስበትን ምናምን የ political activism ኣችሁ እንዴት ነው? በርዷል ወይስ አሁንስ እንደቀጠለ ነው? እስኪ ይሄንን highlight አድርግልኝ።
Well, የኛ community ም ሆነ በሌላ በዲያስፖራ ያለው ትግራዋይ እዛ መሳሪያ አንስቶ ከሚታገል ያለው ታጋይ እህትና ወንድሞቻችን የተለየ አይደለም። እዚህም ትግል አለ። ትግሉ የቀጠለ ነው። ምንም የተቀየረ ነገር የለም። ምንም እንትን ያለ ነገር የለም። የዩክሬን አለ። እርግጥ በዓለም ውስጥ አሁን ዓለም አብዛኛው የምትሰጠው ያለችው coverage ለዩክሬን ነው፣ ለዩክሬን ነው። ምክንያቱም አዲስ እንትን ስለሆነ ማለት ነው። ቀደም ሲል እንዳልኩት ያው ማስተካከል ሲችሉ የትግራይን ሳያስተካክሉ ስለቀሩ ያው ያንን እግዚአብሔር እንደ revenge አምጥቶ ያው በራፋቸው ላይ ያመጣላቸው ማለት ነው። ስለዚህ ዓለም ለኛ ምንም ያደረገችልን ነገር የለም። ማድረግ ሲገባት አላደረገችም። ያም የሆነው ምንድነው? አንደኛ ያው ራሻና ቻይና ስለተቃወሙ ምንም አይነት resolution፣ ምንም አይነት እንትን በትግራይ ላይ ሊያልፍ አልቻለም እና የቻይናም ሆነ የሩሲያ መንግስት የትግራይን ህዝብ እንዲጠፋ ከሌሎች ጋር አብሮ ስለተፈረደብን ለኛ ምንም አይደለም። አሁን እዚህ እርስ በርሳቸው ቢፋጩና እንትን ቢሉ በእኛ በትግላችን ላይ የሚያመጣው የመቀዝቀዝም ይሁን የእንትንም እንትን የለም። ምንም የሚያመጣው እንትን የለም።
የሚያመጣው ለውጥ ግን አለ። አሁን ጦርነቱ offensive የሆነ ጦርነት ሲጀመር ከዛ በኋላ ተው የሚለው ለትግራይ ኃይል ተው የሚለው ማንም መንግስት አይኖርም፣ የዓለም መንግስት አይኖርም። ቢኖርም የሚሰማ ጆሮ የሚሰማ አይመስለኝም፣ የሚሰማ አይመስለኝም። ምክንያቱም ከአሁን በፊት ከደብረ ብርሃን የተመለሱት ብዙ promise የተገባ ነበረ። ከዛ አንዳችም ነገር አልተፈጸመም። ስላልተፈጸመ አንድ ሰው አንዴ ያታልልሃል፣ ሁለተኛ ካታለለህ ግን ሞኝ አንተ ነህ። ስለዚህ siege break ይደረጋል። እሱ must ነው። እሱ siege ኡ break ይደረጋል እና ያኔ break ሲደረግ ያቺ የሚመኩባት ድሮንም ያኔ ቁጥጥር ውስጥ ትገባለች። ከዛ በኋላ የሚሆነው እናያለን። እና ይሄው ነው እንጂ በውጭ ያለው የዲያስፖራ ትግል ያ ከነበረበት still በተለያየ style፣ በተለያየ የስትራቴጂ እንትን ተብሎ እየተሰራ ነው። Same strategy አንከተልም እኛ፣ all the time different strategy እንትን እያለ ያ ትግል ላይ ነው ያለው ዲያስፖራው። ሌት ተቀን ስራ ላይ ነው። ምንም አርፎ የተኛበት ጊዜ የለም። እናቶችም ህፃናትም የተኙበት ጊዜ የለም። ምክንያቱም ትግል ውስጥ ነን ያለነው፣ ውጊያ ውስጥ ነን ያለነው። እና
Diplomatic well እንግዲህ ከዚህ በፊት activism ኡ እንዳልከው awareness ላይ focus ያደረገ ነበርና United Nation ንም የ Human Right Council ንም ወዘተርፈ persistently ሁልጊዜ engage ይደረግ ነበር፣ ታረጉ ነበር። Member of Parliament ን፣ የ congressmen women engage ታደርጋላችሁ፣ ሚዲያውም ላይ ይደረግ ነበር ወዘተርፈ። አሁን እንዳልከው የኢትዮጵያ ጉዳይ ዓለማችንም ላይ ያለው ይሄ ቀውሱ፣ hyperinflation ኑ ምናምኑ ሲመጣ ብዙ ጊዜ እንዲህ አይነት solution ኖች የፖለቲካ solution ኖች ናቸውና political dialogues አሁን ከምትለው non elite ከሆኑት፣ ለምሳሌ hostility ከሌላቸው፣ ብልጽግና hostile ከሆነ፣ hostile ካልሆኑ የፖለቲካ ድርጅቶች ጋር የኢትዮጵያም ይሁን የኤርትራ ወይም የሱዳን ጋር ምን አይነት relationship ነው? አዲስ relationship form እየተደረገ ነው? የ political መንገድ ተጀምሯል ወይስ አሁንም engage የሚደረገው እንዳልከው በ combatant ስሜት ትግራይን እና የትግራይን ሕዝብ ለማዳን ነው ወይስ የፖለቲካም solution እየተሰራ ነው? አሁን ቅድምም ስትናገር የነበረው ሸዋ ላይ engage እያደረጉ ያሉትን የኦሮሞ Liberation Army የሚባለው ከእናንተ ጋር ከዚህ በፊት አቋም ወስዶ አንድ ነን ብሏል። ሌሎችስ አሁን አዳዲስ ኃይሎች የ political engagement እየታየ ነው ወይስ ምንድን ነው? የት ነው ያላችሁት? በዛስ?
Well, እንትኑ ያልከው ይሄ activism ያልከው እዚህ ከነበረበት የተቀየረ ነገር የለም። አሜሪካም daily ይካሄዳል፣ እዚህም በየቀኑ ይካሄዳል። በሳምንት አንዴ every week ፓርላማ ላይ አለ፣ ሰላማዊ ሰልፍ አለ እዚህ ራሱ። ስለዚህ ምንም የተቀየረ ነገር የለም። ትግላችን እስከ እንትን ድረስ አናቆምም፣ የምናቆመው አይደለም። አንዴ ሲቀዘቅዝ በማንኪያ፣ I mean ሲተኩስ በማንኪያ ሲቀዘቅዝ በእጅ አይደለም የኛ ትግል። የኛ ትግል እስከ መጨረሻ ነው። እስከ መጨረሻዋ ሰዓትና ደቂቃ ድረስ እንቀጥላለን፣ ባለንበት እንቀጥላለን እንጂ እንደዚህ የምንቀዛቀዝና እንትን የምንል አይደለም። እና ምንም እንትን የተለወጠ እንትን የለም። ያው የስትራቴጂ ለውጥ ይካሄዳል። ያንን ስትራቴጂ ሰርተህ ደግሞ ትሄዳለህ እንጂ እንደ ኢትዮጵያውያን አንዴ no more ብሎ አቁሙ ሲባል እሺ ተብሎ የሚቆም አይደለም የኛ ትግል። እና ያ ነው የኛ ትግላችን፣ ያ ነው። እና አቁም ብንባልም ምን ተገኝቶ ነው የምንለው።
እንዴት አየኸው የ no more ን? አሁን ቅድም እያሳቀኝ ነው የምትናገረኝ። እንዴት አየኸው? All of a sudden በአንድ አርጩሜ የቆመ ይመስላል so called no more activism። እና እንዴት ጠቅላይ ሚኒስትሩም ከአሁን ወዲያ መቆም አለበት የሚል እንድምታ ነበር የተናገሩት። እና እንዴት አየኸው? አሁን እንዳልከው Activism usually ከታች ወደ ላይ ነው እንጂ ከላይ ወደ ታች የሚመጣ ነገር አይደለም እና የተጠለፈ ይመስልሃል? ከዚህ ቀደምም እነ ሰሞኑን አይተህ እንደሆነ ይሄ ቴዎድሮስ ሲናገር የነበረ አክቲቪስቶችን እየጠሩ እነዚህን ፋይናንስ የሚደረጉ ውጭ ያሉ አክቲቪስቶች እነገሌ ናቸው የሚባል ነገር አምጥቶ ነበር ሰሞኑን ሲናገር ሰምተህ እንደሆነ። እና ይሄ እውነት እንደዚህ so called micro management የሚደረግ activism ይመስልሃል ወይስ ሰው genuinely ለኢትዮጵያ ሀገር ቆሜያለሁ ብሎ ልክ እናንተም ለ TPLF እና ለትግራይ ህዝብ ቆመናል አገራችን ነው እንደምትሉት አይነት compare ስታደርገው እንዴት ነው ግምገማ የምትሰጠው፣ analysis የምትሰጠው በዛ?
እኔ የምሰጠው opposite side ነው፣ opposite ነው፣ ተቃራኒ ነው። እኛ የምንሰራው ከልባችንና ለህዝባችን፣ ለሀገራችን፣ ለትግራይ ብለን ነው የምንሰራው። እነዛ ሌሎች አክቲቪስቶች ደግሞ የጸጋይን አልሰማሁትም፣ ያው ሌላ እከታተለዋለሁ፣ ግን የአሁኑ ያልከውን አልሰማሁትም። እነዛ የሚሰሩት ግን የሚተነፍሱት ራሱ በገንዘብ ነው። ገንዘብ ሲሰጠው ትንሽ ቡፍ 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 ይላል። ገንዘቡ ሲቀዘቅዝ ደግሞ ቀዝቀዝ ይላል። ከዛ በኋላ ማንቀላፋት፣ ከዛ በኋላ ይጠፋል። That's done። ስለዚህ ልዩነቱ እዛ ነው። ይሄ ኢትዮጵያ ኢትዮጵያ ሀገሬ ለህዝቤ ምናምን የሚለው ይሄ ውሸት ነው። ምንም አንድም ኢትዮጵያዊ ኢትዮጵያ ምንድናት ግለጻት ወይም ደግሞ ኢትዮጵያዊነትን እንዴት ነው የምትገልጸው ብትለው የመግለጽ ችሎታ ያለውም በጣም ኢምንት ነው። በጣም ኢምንት ነው። እና No More ራሱ hack ተደርገዋል። Yes, hack ተደርጓል። በደንብ ነው hack የተደረገው ለዛው። እና ከዛ በኋላም ያው እንደማይነሳ ተደርጎ ነው hack የተደረገው። እንደዚህ ሳይሆን እንደማይነሳ፣ ዳግም እንደዛ አይነት እንትን እንደማይደረግ ተብሎ ነው እንትን የተደረገው። እና በጠቅላይ ሚኒስትሩ ራሱ በአብይ ከአሁን በኋላ አቁሙ ነው ያለው። ተቆጣ ብሎ ነው ያለው። ቆጣ ብለው ነው። እና በቃ ላደረጋችሁት በጣም እናመሰግናለን፣ በጣም እንትን እንላለን ተብሎ እንትን ሲደረግ አቁሙ ነው ያለው። እና ራሱ እንትን ይሄ የሚያሳይህ ምንድነው? ምክንያቱም ብዙ ገንዘብ አውጥቶ የፈለገውን ያህል አልሄደለትም። የፈለገውን ያህል ማግኘት አልቻለም። የፈለገውን ያህል ሴኔተሮቹን ምናምኖቹንም መያዝ አልቻሉም። ስላልቻሉ በቃ ያ ገንዘብ መክፈሉ እንትን ነው። ምክንያቱም የአሜሪካ ሴኔተሮችም እና እንትኖቹ እንደዚህ እንትን አይደለም። You need to fund፣ ገንዘብ ፈንድ ታደርጋለህ ለነሱ charity ወይም የነሱ እንትን there is system ኡ የተለያየ ነው anyway። እና እነሱ እንትን ለሚሉት ፓርቲ ወይም የነሱ ፈንድ የነሱ charity ምናምን ካላቸው ለነዛ መጀመሪያ I think minimum 5000 መሰለኝ ካልተሳሳትኩኝ የሆነ እንትን ስል ሰምቼ ነበረ። እና ያንን ፈንድ ታደርጋለህ መጀመሪያ፣ ከዛ በኋላ ደግሞ ያው ትቀጥላለህ ማለት ነው። ሌላ ሌላ step ም አለው ማለት ነው። እና ስለዚህ አብይ ብዙ ገንዘብ ነው እንትን ያደረገው እና እንዳሰበው አልሄደለትም። ስለዚህ በዛ ባጀትም ማስቀጠል አልቻለም። ማስቀጠል ስላልቻለ በቃ ከአሁን በኋላ አቁሙ።
ይሄስ HR 6 ይሄ የሰይጣን ቁጥር የሚመስል ነገር አለ። 666 ነው የሚባል HR አዲስ legislation እየተፈበረከ ነው። አሜሪካን ህግ አውጪዎች እየሰሩ ነው እና እንዴት ታየዋለህ? ያስ ለውጥ የሚያመጣ ይመስልሃል? አሁን ያለውን መንግስት pressurized አድርጎ ምናልባት ይሄ ሁሉ የምንናገረው ነገር ተረት ሆኖ ሰላም የሚያመጣ ይመስልሃል?
እኔ HR 6600 የሰይጣን ቁጥር ነው አልልም። ምክንያቱም የሰይጣን ቁጥር በራእየ ዮሐንስ 21 ላይ እንደተጻፈው ቁጥሩም 666 ነው የሚለው። ስለዚህ ይሄ ግን 6600 ነው። በቁጥሩንም አይጣጣሙም፣ በ digit ም አይስማሙም። ስለዚህ ይሄ ትክክለኛ perfect ቁጥር ነው እንጂ የሰይጣን ቁጥር አይደለም። እና ይሄ ዞሮ ዞሮ ይሄ መጽደቁ አይቀርም፣ ይጸድቃል። ምክንያቱም ይሄ ሲጸድቅ ያው ኢትዮጵያ ልኳን ታገኛለች፣ ኤርትራንም የዛን ያህል ዋጋዋን ታገኛለች። ስለዚህ ያው መጽደቁ አይቀርም፣ must ነው። ምክንያቱም በትግራይ
አክቲቪስቶች የሰሩት ነው ይሄ እንትን የትግራይ አክቲቪስቶች እጅ አለበት።
Well፣ የትግራይ አክቲቪስት የሌለበት፣ ዲጂታል ወያኔ የሌለበት ነገር የለም። የትግራይ አክቲቪስት የሌለበት፣ እጅ የሌለበት፣ ዲጂታል ወያኔ ያልቆፈረውን ሚስጥር አይወጣም። እና ሚስጥር ጎርጉሮ ለማውጣት የዲጂታል ወያኔ ስራ ነው። ስለ አብይ ምን እያሉ ነው? ምን እያወሩ ነው? ምን እያደረጉ ነው? ምን እየበሉ ነው? ሌላው ቀርቶ መቼና በምን ሽንት ቤት ገቡ፣ ፈሱ፣ እንትን አሉ። ያንን የሚሰራው ዲጂታል ወያኔ ነው። ስለዚህ በውጭ ያለው የዲፕሎማሲ እንደዚህ አይነት አሰራርና እንደዚህ አይነት እንትን ግን ያ የዲያስፖራው ስራ ነው። የዲያስፖራው ስራ ነው። ስለዚህ ዲያስፖራው ደግሞ ያው must ነው፣ እንደዚህ ማድረጉ ግድ ነው። ምክንያቱም በትግራይ ላይ እኮ በዓለም ታይቶ የማይታወቅ siege ነው። በዓለም በሁለተኛ ዓለም ጦርነትም እንደዚህ አልነበረም። አውሮፓ እርስ በርሱ ሲባላ እንደዚህ አልነበረም። ቀይ መስቀልም ሌሎች የበጎ አድራጎት እንትኖችም ሄደው ምግብና መድኃኒት ይሰጡ ነበረ። በትግራይ ግን እንዳይሄድ ተደርገዋል። ስለዚህ የዓለም መንግስትም ጆሮ ዳባ ልበስ ነው ያለን። ከፈለጉ ይጥፉ ብሎ ነው የፈረደብን እንጂ ብዙ ነገር ሌላ ሌላ ነገር መስራት ይችል ነበረ፣ አላደረገውም። የኤርትራ ጦር መጥቶ ሌላ ባዕድ አገር መጥቶ ሲወረን they should stop them, this is genocide።
ምን ተሰማ? በቀደም ዕለት የ Human Right Council ኦቹ የራሻን I think የውጭ ጉዳይ ሚኒስትር ሲናገር council ውስጥ ያሉት በሙሉ ጥለው ነው የወጡት ጄኔቫ ስብሰባ ላይ፣ United Nation ም ላይ፣ በየአገሩም እዚህም ሀገር ላይ የዩክሬን ባንዲራ አድርገው ነው solidarity ያቸውን ሲያሳዩ የነበረው። እና ከትግራይ ወንድሞቻችን activism ጋር ከነበረው ስራ ጋር ለምንድን ነው እንደዚህ reflect ያልተደረገው? በየ parliament ኡ በየ United Nation ላይ እንዲህ አይነት ነገር ያልተሰራው ከምን የመነጨ ይመስላል? ዘረኝነት ያለ ይመስላል? ነጮቹ አሁንም ስለነሱ ነው የሚያስቡት ብለህ ታስባለህ ወይስ መስራት የነበረባችሁን አልሰራችሁም የትግራይ ወንድሞቻችን፣ ወይም እነዚህ ሰዎች double standard ላይ ናቸው፣ ሁልጊዜ ካለው ጋር ነው የሚያደሉት ብለህ ታያለህ? እንዴት አየኸው ይሄን ነገር?
Well፣ እንደኔ I think ሊንች ምናምን ነበር ስሙ፣ I don't know፣ ረስቼዋለሁ። አሜሪካዊ ነው። ሊንች ነው። በ1721 ነው ምናምን ነው ያወጣው፣ የሆነ የጻፈው እንትን አለ። እና ምንድነው የሚለው እዛ ላይ? አፍሪካ ደርሶ ከመጣ በኋላ፣ ቆይ ካገኘሁት እንትን እልሃለሁ፣ እርግጠኛ ነኝ archive ላይ አለኝ። እና ምንድነው ያለው እዛ ላይ ያለው ምንድነው? 17 መሰለኝ፣ በ1721 ምናምን ነው መሰለኝ የጻፈው። እና ምንድነው የሚለው? አፍሪካ ደርሶ ከመጣ በኋላ የተናገረው ንግግር አለ። አፍሪካ በጣም ለም ሀገር በጣም እንትን ነውና አፍሪካውያን በድንቁርና ነው መኖር ያለባቸው፣ ማወቅ የለባቸውም፣ መማር የለባቸውም፣ ጥሩ leadership መኖር መውጣት የለበትም። ያ እንትን ካለ ደግሞ ያው በ corruption በምን በምን ያንን ማድረግ እንዳለባቸው እዛ ይተነትናል። Anyway ሰፋ ያለ ነው ጽሁፉ፣ ሰፋ ያለ ነው። እና የ West በአፍሪካ ያላቸው stand አንድና አንድ ነው። ያም አፍሪካ በድህነት በረሃብ እንድትኖር ነው የሚፈልጉት። አፍሪካ በድህነትና በረሃብ ካልኖረች የ West life ይናጋል። ምክንያቱም ሁሉም የሚያገኙት የ West ከምግብም ብለህ ከማዕድንም ብለህ የሚያገኙት ከአፍሪካ ነው። የአፍሪካ ሀብት ነው። አፍሪካ እኮ በካርታ ላይ ስታያትና actual እንትኗ ሰማይና መሬት ነው። ከአሜሪካ በሁለት እና በሶስት እጥፍ ትበልጣለች አፍሪካ በካርታው ስታየው። ጉግል ላይ ገብተህ real African map ብለህ search ብታደርግ የምታገኘው ሌላ ነው። እና ስለዚህ የራሳቸው የሆነ ፖሊሲ አላቸው፣ የማይቀየር ፖሊሲ አላቸው በአፍሪካ ላይ። አፍሪካ በድህነት በረሃብ እንድትኖር ነው የሚፈልጉት። አንድ ዶክተር አለ፣ I forgot his name፣ ስቲፈን something መሰለኝ፣ እልክልሃለሁ፣ እሱን እንኳን እልክልሃለሁ፣ share ያደረኩት አለ። እና እሱ ምንድነው ያለው? አፍሪካ በድህነት industrial መሆን የለባትም ነው ያለው። አንድ ሀገር ከድህነት ልትወጣ ከሆነ industrial መሆን አለበት። ስለዚህ ያ መሆን የለባትም፣ አፍሪካ መሆን የለባትም። እንደዛ ከሆነች የ European life standard ይናጋል ብሎ ለግማሽ ሰዓት ያህል የተናገረው ኔዘርላንድ መሰለኝ፣ ኔዘርላንድ ነው ወይም ሆላንድ ነው እንትን ያለው። እና he's a professor፣ economist፣ የ economist ፕሮፌሰር ነው ያወራው እንትን አለ እና he's right። ስለዚህ የአፍሪካ መሪዎች አብዛኛዎቹ corrupted ናቸው። አብዛኛዎቹም ተምረው የመጡ አይደለም። ግን መለስ ግን ይሄንን አውቆበት እየሰራበት ነበረ። Industrial state እንድትሆን ኢትዮጵያ በጣም ጥሮ በጣም እንትን ብለው ነበረ፣ እየሰራ ነበረ። ስለዚህ ለዛም ነው ባንኮች በውጭ የውጭ እንትን መግባት የለበትም። ምክንያቱም compete ማድረግ አይችሉም፣ ከውጮቹ ጋራ compete ማድረግ አይችሉም። ቴሌኮሙኒኬሽን በኢትዮጵያውያን መሆን ያለበት። የውጭ እንትን ከገባ ገንዘቡና ሀብቱ ወደ ውጭ ነው የሚሄደው፣ ወደ ውጭ ነው የሚወስዱት እንጂ እዚህ ላይ invest አያደርጉትም። ወደ ሀገራቸው ነው የሚወስዱት እንጂ invest አያደርጉትም። ስለዚህ ህዝባችን ሁሌ ድሃ ሆኖ ይኖራል ነበረ የኢህአዴግ የኢኮኖሚ እንትኑ ፕላኑ ስትራቴጂው ማለት ነው። እና ሁሉም ነገር በእኛ በእኛ ሰው መሰራት አለበት ነበረ የእሱ ስትራቴጂ፣ የኢህአዴግ ስትራቴጂ። በእኛ በእኛ ሰው፣ የራሳችንን ሰው እያስተማርን፣ የራሳችንን ኃይል build እያደረግን ከድህነት እንወጣለን፣ ከድህነት ወጥተን ከፍ እንላለን ነበረ እንትን ያለው። እና industrial ለማድረግ በጣም ጥሮ ነበረ። Somehow ም ተሳክቶለት ነበረ። እና አብዛኛዎቹም ራሳቸው አሁን የምታየው እነዚህ የወጡትን የስኳር ፋብሪካዎችንም፣ ከዛ በኋላ እነ ሜቴክም፣ ሜቴክ አሁን ብዙ ነገር ከጥይት ማምረት አልፎ እስከ ታንክ ወደ መስራት፣ እስከ ድሮን build የማድረግ እንትን ሂዶ ነበረ። ሌላ ሌላ ነገርም ያው በ military እንትን የሚሰራ ነበረ እና ብዙ ነገር ጥሩ ተስፋዎች ነበሩ። በሳይበር እንትንም በጣም ሄደው ነበረ። ብዙ ብዙ ነገር ሰርተው ነበረ። ግን ምን ታደርገዋለህ? ወደ አዘቅት ነው፣ ወደ ቁልቁል ነው የዘፈቋት እና ያ ነው። ስለዚህ አየህ የ West እንትኖች ስትራቴጂያቸው ምንድነው? አፍሪካ በድህነት እንድትኖር ነው። ምክንያቱም አፍሪካ is got resource አለ። እዚህ ሀገር እኮ መሬት ቆፍረህ ድንጋይ እኮ አታገኝም፣ አታገኝም። የለማ፣ ጨርሰውታል። ስለዚህ አሁን ሁሉ ቤት የምታየው በአፈርና በእንትን የሚሰራ ቤት ነው እንጂ እንትን የለም። ኢትዮጵያ ግን ስትቆፍር እብነበረድ ታገኛለህ፣ ስትቆፍር ውድ ድንጋይ ታገኛለህ፣ ስትቆፍር ወርቅ ታገኛለህ። That's Africa። ስለዚህ ወደ ጥያቄ ልመለስና ለዩክሬን እንደዚህ እንትን ያሉት ለትግራይ እንትን አላሉት። ትግራይም ሆነ አፍሪካ ቢጠፋ they don't care። ምክንያቱም ስትራቴጂያቸው ነው። አላየህም እንዴ? ወደ እንትን አሁን ዩክሬን ላይ ስታየው እኮ ጥቁር አፍሪካውያንን እኮ እንዳይሳፈሩ፣ በባስ እንዳይሳፈሩ ሲከለክሏቸው ነበረ። እኔ ያንን ካየሁ በኋላ I really hate የዩክሬን እንትኖችን በጣም ነው የጠላሁት። ምክንያቱም እኛ የፈለጉ በዘርና በቀለማችን የሚመጣብን እኛ አንወድም። እና አፍሪካውያን ስለሆኑ እንዳይሳፈሩ ከፈለጉ እዛ በረሃብና በውሃ ጥም ይሙቱ ብለው እንትን ማድረጋቸው humanity የላቸውም። እና የሚያሳይህ ምንድነው? ጥቁር ህዝቦች እንዲጠፉ ወይም እንትን እንዲሉ ያው ፍላጎታቸው ነው ማለት ይቻላል። ሌላ የሚዲያዎችንም ምንም ስለዚህ ጠንከር ያለ መግለጫ ሲሰጡ አልሰማሁም። The only የሰማሁት የአፍሪካ ዩኒየን ያው ሲያወጣ እንትን ሰምቻለሁ። እሱም እንትን ብለዋል። ምንም እንኳ የትግራይ ጦርነት የትግራይ ህዝብ እንዲጠፋ እጁን ያነሳና የደገፈ ቢሆንም ግን የሚያሳይህ ምንድነው? ጠቅለል ባለ ጥቁር ህዝብ ቢጠፋ ደስታቸው ነው እንጂ they don't care, they don't care። ስለዚህ የዩክሬን እንደዛ መሆኑ ግን ያው በራፋቸው ላይ እያንኳኳ ነው። በራፋቸው ላይ ስለመጣ ያ የቆየ እንትን አለ፣ long history ነው የ European። ያው ከኔ በላይ አንተ ታውቀዋለህ፣ ፖለቲካ ተምሬያለሁ ስላልክ የቆየ እንትን አላቸው፣ የበላይነት፣ እኔ ነኝ የበላይ፣ እኔ ነኝ ኃይለኛ፣ እኔ ነኝ እንትን የማለት እርስ በርሳቸው አለ። ቢስማሙ እኮ ጥሩ ነበረ፣ ግን አይስማሙም። እና ያ ያ ስላላቸው it's gonna be big disaster። በሰላም ካልፈቱት big disaster ነው የሚሆነው። እና ሌሎች ትናንሽ ሀገሮችም እንትን ይላሉ፣ ይገባሉ ገና። ቻይናም already ከራሻ ጋር ናት። North Korea ም የራሷ እንትን ስላላት እንትን ትላለች። ሌሎች ሌሎችም አሉ እና not going to be easy ያለ ነው። እንደኔ እንደማየው ቀላል።
ኤርትራም ገብታለች እንዳትረሳ።
ተዋት፣ እዚህ ግቢ የምትላት ሳንቲም ናት እሷ፣ እንትን አይደለም። የ TDF ቁርስ የምትሆን ናት እሷ። ብዙም እዚህ ውስጥ ምግባ የምትለው አይደለም። የ TDF የ2 ቀን ቁርስ ሊያደርጋት የሚችል እንትን ናት እሷ፣ ችግር የለም።
በጣም አመሰግናለሁ። ዛሬ ብዙ ተጫውተናል። ያው ግን ወደፊት እንቀጥላለን። አዳዲስ ነገሮች አሉ። Catch up ለማድረግ ነው ካንተ ጋር። ለሰጠኸኝ ጊዜ በጣም አመሰግናለሁ። መቼስ ከመቋጫታችን በፊት አንተ ያልተናገርኩት አለ፣ መናገር የምፈልገው ነገር ካለ ካልከኝ እድሉን ብሰጥህስ?
Well፣ አብዛኛው ተነግረዋል። ግን እኔ የምለው ለኢትዮጵያውያን ንቁ ነው የምለው። ንቁ፣ ግራ ቀኝ ማለት አንገት የተፈጠረው አዝሮ ለማየት ነው ይባላል እና በዙሪያችሁ ምን እየተካሄደ ነው ያለው? ይሄ አብይ ሙሴያችን ማለትን እንትን ብላችሁ ሰይጣን ነው ለማለትም የማያስችላችሁ ምክንያት ምን አለ? እና ንቁ ነው የምለው እኔ። ሌላ ምን እንትን የምለው ነገር የለም። ካልነቃችሁና እንትን ካላላችሁ ያው ኃይለኛ የሆነ እሳትና ኃይለኛ የሆነ ብጥብጥ እና ዘር እርስ በርሱ እስከ መጠፋፋት የሚያደርስ ደጃፍ ላይ ነው ያለው እና ይሄው ነው የምለው። ሌላው ደግሞ ያው የኢትዮጵያ መንግስት ኢትዮጵያን እያስተዳደረ አለመሆኑንም ማንንም እንዲያውቅ እፈልጋለሁ። ያው ያውቃሉ አብዛኛው፣ ኢትዮጵያ የምትተዳደረ ያለችው military ዋንም ባንኳንም አየር መንገድ ራሱ ሳይቀር፣ አየር መንገድ check out ላይ እንትን ስትል ከትኬት ቆራጮቹ ራሳቸው ኤርትራውያን ናቸው። በኤርትራውያን ተተክተዋል። እና የምትተዳደር ያለችው ኢትዮጵያ በቀኝ እጅ አዙር በኤርትራ ነው የምትተዳደር ያለችው። ይህንንም አውቃችሁ አሜን ብላችሁ በመቀበላችሁ የሚበጃችሁ ከሆነ ጥሩ ነው ነው የምለው። ሌላ የምለው ነገር የለም። ግን የትግራይን ህዝብ ግን ይጠፋል ብላችሁ ተስፋ የምታደርጉ የቤተ ክርስቲያን ቄስም ተብዬው ወይም መነኩሴ ተብዬዎች ያልሆናችሁ፣ በእውነት ህጉና ስርዓቱን ጠብቃችሁ ያልመጣችሁ፣ ግን ቆቡን ያጠለቃችሁ ክብሩንም የወሰዳችሁ እንደ እሳት ሆኖ ይለበልባችኋል። ስለዚህ ቆባችሁንም ጥላችሁ ወደ ሰውነት ተመለሱ ነው የምለው። ይሄው ነው። አመሰግናለሁ።
Thank you ደስታ። እንቀጥላለን። At least በሳምንት አንዴ እየተገናኘን reflect እናደርጋለን። በሀገራችን ሁኔታ ላይ፣ በዓለማችን ሁኔታ ላይ ሀሳብ እንለዋወጣለን። ለሰጠኸኝ ጊዜ በጣም አመሰግናለሁ። እኔ ወንድም።